ሲላስና ጳውሎስ እስር ቤት ሆነው ሲዘምሩ አልነበረም?
ልክ ነው።
ደስ ያለው ይዘምር በሚለው ደስታ ሞልቷቸዋል። ሲዘምሩ ነበረ እና ነገ አዎ፣ ያው ተደብድበው ሌላም ክፉ ነገር ሊጠብቃቸው እንደሚችል አእምሯቸው ሊያሰላ የሚችለው ነገር እያለ ግን ተደስተው ነበር።
ቦታው ባይመቻቸው ማለት ነው።
ይሄ
የታይታ ሳይሆን በመንፈስ ቅዱስ
የመንፈስ የሆነ ደስታ ነው። ሰላሙም ያ ነው። ሁሉ ነገር ተናውጦ ነውጥ ሆኖ በዛ መካከል በሰላም መገኘት ይሄ የእግዚአብሔር መንግስት character ነው እና ስንጓዝ በመንግስቱ ነው የምንሆነው ወይም የመንግስቱን መንገድ መንግስቱን ነው የምንለማመደው እና እንደዚህ ይላቸዋል። እና አንድ ሌላ መጨረሻ ላይ ማሰሪያ የሚያደርገው ለሌላውም ነገር ይጠቅመናል። ስለዚህ እነዚህ ነገሮች ያለህ እምነት በአንተና በእግዚአብሔር መካከል የጠበቀ ይሁን። ትክክል ነው ብሎ በተቀበለው ነገር ራሱን የማይኮንን የተባረከ ነው ይላል። ራሱን የማይኮንን፣ ራስን በራስ መኮንንም አለን እንደማለት ነው። በመሰረታዊ ነገር የእግዚአብሔር ቃል በእውኑ ያልኮነነውን ወይም በእውኑ መለኪያ ነው፣ ሕግ ነው፣ መመሪያ ነው፣ ደንብ ነው ብሎ ባላስቀመጠው እኛ መመሪያ ነው፣ ደንብ ነው፣ ሕግ ነው ብለን አስቀምጠን ከዛ የተነሳ ሳይሆንልን ሲንቀር የምንኮንን ከሆነ ባለማድረጋችን ራሳችንን የምንኮንን ነው የምንሆነው። ትክክል ነው ብሎ በተቀበለው ነገር ራሱን የማይኮንን የተባረከ ሰው ነው። ነገር ግን የሚጠራጠር ሰው ቢበላ በእምነት ስላልሆነ ተፈርዶበታል። በእምነት ስላልሆነ የሚለው በመረዳት ስላልሆነ፣ እውነቱን በመገንዘብ ስላልሆነ ተፈርዶበታል። በእምነት ያልተደረገ ሁሉ ኃጢአት ነው። በእምነት ያልተደረገ የሚለው እዚህ ጋር ምንድነው? በመረዳት ያልተደረገ። እምነት እውነት ነው ብለን የምንቀበለው አይደለም። እውነት ደግሞ የምንለው የእግዚአብሔር ቃል የሚለውን ነው እና በእውነት ላይ ያልተደረገ ሁሉ ምንድነው? ኃጢአት ነው የሚለውን እናስባለን። እንግዲህ ይህንን ብዙ ገፋ ነው መሰለኝ።
ልክ ነው። ምናልባት እንዲሁ እነዚህ እንደ መርሆ የተቀመጡት ነገሮች አንድ አራት ነገሮችን አይተናልና የዚህ temperaments ከዚህ ጋር የሚያገናኘው ነገር ይኖር ይሆን? ወይም ምን እንበለው በአማርኛ?
ባህሪያ፣ እኔ እንግዲህ የምለው ባህሪያተ ልቦና ነው የምለው።
ባህሪያተ ልቦና። እሺ።
ይሄ ባህሪያተ ልቦና አለ ሁላችንም ዘንድ፣ እኛ የተለያየ ባህሪያተ ልቦና አለን። ነገሮችን የማቀጨጭም የማጉላትም ሚና ሊጫወቱ የሚችሉ
በማህበረሰብ ውስጥ ማለት ነው። በማህበረሰብ ግንኙነት ውስጥ።
በግለሰቦች መካከል የ temperament የባህሪያተ ልቦና ጉዳይ ምናልባት ሌላ ጊዜ ጠጋ ብለን እናነሳው እንደሆነ አናውቅም። አንዳንዱ ለምሳሌ በአንድ ቤት ውስጥ ብዙ ልጆች ብንኖር የልጆቹ ጠባይ የተለያየ ሆኖ ይታያል አይደለም?
ልክ ነው።
የሚመሳሰልም ቢሆን የተለያየ።
ልክ ነው።
አንዳንዱ ውጭ አዘንባይ ነው፣ አንዳንዱ ውስጥ አዘንባይ ነው። ምን ማለት ነው? አንዳንዱ በሚታየው ነገር ይነሳሳል። ኃይልን የሚሰበስበው ከሚታየው ነገር ላይ ነው። እንግዲህ ይህን ግልጽ ለማድረግ ለምሳሌ ልጆች ሆነን አበበ ቢቂላ ማራቶን ሮጦ በማራቶን ሮጦ ባሸነፈ ጊዜ ሁላችን የሰፈር ልጆች ሸራ ጫማ ገዛን፣ ሯጮች መሆን ጀመር። ለምን? በቃ አበበ ቢቂላ አበበ ቢቂላ ሲባል የተነሳሳ ነው። ከየት ነው? ካየነው ነው፣ ከሚታየው ከውጭ ኃይልና መነሳሳታችን። አንዳንዱ ደግሞ ከዛ ሳይሆን ከማሰላሰል፣ ከውስጥ ዓለም፣ ከረቂቅ ዓለም ጋራ በተገናኘ ነገር ነው የሚነሳሳው እና ከዚህ የተነሳ የተፈጥሮ ልቡናዊ ባህሪ ነው። አንዱ ያኛው የውጭ የሚታየው ምንም ሳይመስለው፣ ይሄ ውጭ አዘንባይ ብዙዎች ያደረጉትን መደባለቅ ይፈልጋል። ውስጥ አዘንባይ ግን ብዙዎች ያደረጉት አይደለም፣ በውስጡ ዓለም፣ በረቂቁ ዓለም፣ በመንፈሳዊ ዓለም፣ በሀሳብ ዓለም ያለውን ነው ዋጋ ሰጥቶ ለዛ ነው ራሱን የሚሰጠው። እንደው አንዳንዱ ለምሳሌ በባህሪው በያኒ ነው፣ አንዳንዱ ደግሞ ተገንዛቢ ነው። ይሄ ምን ለማለት ነው? አሁን ለምሳሌ አንተ በያኒ ብትሆን አንድ ሰው ቤት ብትሄድ፣ ተጋብዘህ እንግድነት ብትሄድ፣ የእቃውን አቀማመጥ እያየህ በያኒ ከሆንክ ማለት ብያኔ ሰጪ፣ እንዴት ይሄንን ከዚህ ጋር
ውሳኔ ሰጪ አይነት ነገር ወይም
ይሄን ከዚህ ጋር ነበር ማድረግ የነበራቸው፣ እንዴት ይሄን ያደርጉታል? ይህን ሰማያዊና ደግሞ ቀዩን እንዴት እያልክ ስለ ቀለማቱ፣ ስለ እቃው አይነት ምናምን በቃ መሆን የለበትም ያልክ ነው።
ምናልባት ጋሽ ሰለሞን ይሄ ዝም ብሎ የሚመጣልኝ ነገር ነው ወይስ
አይደል? በአብዛኛው የሚታይበት ነው። በአንድ ጊዜ ብልጭ የሚል ሳይሆን እንደዚህ አይነት ሰው በሄደበት እንዲህ መሆን አለበት፣ እንዲህ መስተካከል አለበት እና ሆኖ ለማስተካከል ነው የሚሄደው። ተገንዛቢ ደግሞ ለካስ እንዲህም ማስቀመጥ ይቻላል እንዴ እና ቀይና ጥቁሩም እንዲህ ቢቀመጥ ምን ይመስላል እያለ በመንገንዘብ ነው እንጂ ብያኔ ፍርድ ሰጥቶ በማስተካከል አይሄድም። ወደ ዝርዝሩ አንገባም። ብዙ ነገር ነው። እንደዚህ አይነት ወደ ስምንት ነገሮች ልናነሳ እንችላለን።
ምናልባት
ይህ ልቦናዊ ምንትን ይላል። አንዳንዱ የሚያከብደውን፣ አንዳንዱ ልቦና ባህሪያተ ልቦና ያለው አያከብርም። አንዳንዱ ትንሽ ስህተት ያለ ከመሰለው እሷኑ ሲፈለቅቅ ሲፈለቅቅ ይቸገራል። አንዳንዱ ደግሞ ምንም አይመስለውም ከባህሪያተ ልቦና የተነሳ። እሱ ሌላ ጊዜ።
አይ ጥሩ ነው። በጣም ነው። እንግዲህ ማህበራዊነትን የሚፈጥሩ ወይም የሚያያይዙ ነገሮች ምንድን ናቸው የሚለውን ነገር በደንብ ሰፋ አድርገን ተመልክተናል። በተለይ አበይት ጉዳዮቹ ምን ምንድን ናቸው የሚለውን at least ግንዛቤን በደንብ አሳይተህናልና በጣም ነው የማመሰግነው። እንዲሁ የማህበረሰብ ዕለታዊ ግንኙነትን የሚያዛቡ ነገሮች አሉ ወይ ወይም የሚሸረሽሩ ነገሮች አሉ ወይ? ካሉ በአንተ ግምት፣ በአንተ አስተሳሰብ ምን ምንድን ናቸው ብለህ ታስባለህ?
ምናልባት ሁላችንም የምናየው ነገር ይመስለኛል። ቅድም ያው መሰረታዊ የሆኑትን ማህበርን ለማጥበቅ አንዳንድ እያልን አየን። ግን ሁላችንም ብንሆን አብረን ተመሳሳይም እንኳን ነገሮች እያሉን አብረን ስንሄድ መቼም ሁላችን ፍላጎት አለን፣ ፍላጎት አለን አይደል?
ልክ ነው።
ደግሞም በእንግሊዝኛ assume የምናደርገው ነገር አለ ወይም ወሰዳ።
Assumption ወይም ወሰዳ።
Assumption አሉን። እንደገና ደግሞ perception ም አለን። ነገሮችን የምናየው አንተ እንደምታየው ላላይ ይችላለሁ እኔ ነገሮችን።
የምንመለከትበት መንገድ ማለት ነው።
አዎ፣ አተያየታችን።
አተያየታችን። እሺ።
ሌላ ደግሞ ጥባቆት።
ጥባቆት ስንል ምን ማለታችን ነው?
Expectation።
Expectation። እሺ።
እንግዲህ ምንድናል ፍላጎቶች ወይም የግድ ይሁኑልኝ የምንላቸው ነገሮች አሉ። ሌሎችም አሉ። እነኝህ ብቻ ተወሰኑትን እናንሳ በሚል።
አንድ ስድስት ነገር የነገርከኝ ይመስለኛል። አንዳንዱ እናንሳው ብዬ ነው እንጂ ፍላጎት የሚለውን አነሳን ከ need አኳያ ማለት ነው። ወይም ደግሞ ይሄ assumption የሚለውን።
Assumption ወሰዳ ያልኩት ወይም እንደ አሉ አሉ ይሄ የኔ ነው አሉ የሚለው፣ ልጆች ሆነን ስንጫወት ቅጠሉን እንበጥስና ይሄ እንጀራ ነው አሉ እንል ነበር። ትንሽ አነስ ያለች ድንጋይ እናነሳ፣ ይሄ ሲኒ ነው አሉ እንላለን። ሌላ ከፍ ያለው ይሄ ጀበና ነው አሉ እንላለን። እንግዲህ እንደዛ assume አደረግናቸው።
Symbolic የሆነ ነገር አስቀመጥ ማለት ነው።
ማለቴ በቃ ከዚያ በኋላ
ድንጋይ ድንጋይ ነው።
ቅጠሉ እሱ ነው። ይሄ ቅጠል ነው አሉ ካልን በኋላ ቅጠሉን ቢጎርሰው እንጀራ በላ ነው የምንለው። እንጀራ በላ ነው የምንለው። ድንጋዩን አንስቶ እንዲፊት ቡና ጠጣ ነው የምንለው። ምክንያቱም ያን ሲኒ ነው ብለናላ። እንደዛ
መጀመሪያውኑ ወስነነዋል ማለት ተስማምተን ተስማምተን
እንደዛ ነው ቆጥረነዋል። በቃ ይሄ ነው ብለን የምንቆጥረዋለን። እና እነኚህ ነገሮች በዕለት ውሏችን ላይ ውሏችን ወይም አብሮነታችን እንዲለመልም ወይም እንዲሻክር፣ እንዲደፈርስ ለማድረግ የሚበቁ ጉዳዮች ናቸው። ምሳሌ ልስጥህ። በምሳሌ ምናልባት ይሻል ይሆናል። በውጭ በአሜሪካ የሚኖሩ ባልና ሚስቶች ነበሩ፣ አበሾች ናቸው። እና ሁለቱም ሰራተኞች ናቸው፣ ባልም ሚስትም። ግን አንድ ቀን ሚስት ቤት ዋለች። ያው ባል ስራ ሄደ። ሚስት ቤት ስትውል የሚያውቀው ልማዱ ምን የመሰለ ምግብ ነው የሚዘጋጀው።
ከዚህ በፊት ባለው ልምድ
ባለው ልምዱ በጣም። እና እንግዲህ ሲመጣ ምን ይዞ ጥባቆት ይዛለሁ። ምን አይነት ጥባቆት?
ለመብላት።
ምን የመሰለ ራት እንደሚበላ፣ ልዩ ራት በሽ እንደሚል አይነት።
ጥባቆ ማለት assumption ኑ ማለት ነው።
የሚጠብቀው ነገር assumption ኑ ሳይሆን expectation ኑ፣ የሚጠብቀው expect የሚያደርገው ልዩ ልዩ ምግብ ነው። ምክንያቱም እቤት ውላለች። ያ ነው ጥባቆቱ።
ለዚህ ጥባቆቱ መነሻ የሆነው ግን ከዚህ በፊት የነበራቸው
ያለው ልምድ ነው። አዎ። ወይም ሌላው ከሌላ ቦታ ልምድ እንደዚያ አንድ ስብሰባ ሲካሄድ ለምሳሌ ውሃ ይቀርባል ብለህ ልጠብቅ ትችላለህ።
ሊሆን ይችላል።
መጻፊያ pad ይቀርባል ብለህ ትችላለህ ከለመድክ። ስትሄድ ግን ላታገኝ ትችላለህ። መጣ። ቤት ሲመጣ ጋቢ ብጤ ለብሳ ሶፋው ላይ ደገፍ ብላለች። እና ባለቤቱ።
ባለቤቱ ማለት ነው።
ከዛ በኋላ ራትስ እንዴት ነው ይላል። ከፍሪጅ ውስጥ አውጥተህ አሙቀህ ብላ ትለዋለች። ፍሪጅ ውስጥ ያው ካሁን በፊት የተሰራው። የዚህን ጊዜ ብው ይላል እሱ። በቃ የሚገርም ነው። ወርቅ እንደምን ይቆጠራል? እንደ መዳብ ይቆጠራል። ተቆጠርኩኝ አይደለም ወይ? ዋጋ ከበሬታ አጣሁኝ እና ይቆጣል። ሲቆጣ በቃ እና የቁጣ ንግግር ያነሳል። ቆይ እስቲ ተው ረጋ በል ትለዋለች።
ተረጋጋ።
ለካ እሷ አሟት ተቅማጥ
ለዚህ ነው የቆየችው።
ምንም ይዟት ስትሰቃይ ነው የዋለችው። መኝታ ቤት ተኝታ ተኝቼ ቢመጣ እንዳይደነግጥ ብላ እንደምንም ብላ ነው ወጥታ ቁጭ ያለችው። እንግዲህ የእሱ assumption ምንድነው? ጤና ናት ነው። ትታመማለች ብሎ አልጠበቀም። ጤና ናት መባል ነው። እንግዲህ የእሱ
ደግሞ ሳሎንም መቀመጧ ራሱ ምናልባት ጤና ነች የሚለውንም።
አዎ፣ እሱም እንደምንም ብሎ እና የእሱ ጥባቆቱና assumption ኑ ለምን ይሆናል? የጥባቆት expectation እኔ የምንላለ expectation minus observation frustration እላለሁ። የጠበቀውን ስላላገኘ ብስጩ ሆነ አለም ብስጩ ሆነ፣ ናጩርት ሆነ ነገር። እና ይሄ expect የምናደርገው ነገር ካለ፣ እኔ ከአንተ፣ አንዱ ከሌላው expect የሚያደርገው ነገር ከፍ ያለ ከሆነ፣ ምንም እንኳን ጥፋትም ባይኖር ያ ጥባቆታችን ስላልተሟላ ወደ መናቆር፣ ወደ ግጭት፣ ወደ መከፋፋት እንሄዳለን።
ወደ ግጭት፣
እነኛ አይነቶች እንግዲህ መታየት ያለበት assumption ኑ። ከዚህ ጋር የተያዘ አንድ ሁለት እጮኛሞች ያጫወቱኝ ነው። በመሰረቱ ይዋደዳሉ። አንድ ቀን ግን አልተጋቡም። ያው አብረው ሆነው መጨረሻ ላይ አልተግባቡም፣ ተከፋፉ። በቃ ተከፋፉ። አንዱ ሌላውን አስከፍቶት በጨለማ አይነት ነው የተለያዩት።
በጣም ተቆጣተው ማለት ነው።
አዎ፣ አንዱ አንዱን ተቆጥቶ አንዱ በአንዱ አዝኖ ነው የተለያዩት። እና በሚቀጥለው ቀን እሱ ይደውላል፣ እሷ አታነሳም። ይደውላል፣ አታነሳም። ደጋግሞ ደወለ በቀን ውስጥ። በቃ እቺ አምርራለች፣ ስም መጥራት የለብኝም አይደል?
አይደለም፣ አዎ፣ በፍጹም።
ለጊዜው ሰመመን ልበላት። ሰመመን አምርራለች ማለት ነው እያላሰበ እንዲህ ይሄ ነገር እስከዚህ በቃ በጣም ብታመር ነው እንደዚህ ሆኖ አያውቅም። እንግዲህ ብንለያይ እንዴት ሊሆን ነው እያለ ደግሞ እስከ መለያየትም ያስባል ነገሩ።
ባለማንሳቷ የተነሳ
አንድ ደጋግሞ ነው በቃ እስኪ
ብንጣላም ብንጋጭም እኮ የዕለት ነው።
እና እንግዲህ የተነጋገሩትም ነገር ይኖራል። ከዛም ላይ ያንን እንግዲህ እየጦዘ ሄደና በቃ እንግዲህ እንትናችን እዚሁ
ልቡ በሰመመን ላይ ከፋ ማለት ነው።
አዎ፣ አይ በቃ ግንኙነታችን እንግዲህ ሊቋረጥም ይችላል ወደሚለው አሰበ እና ያው ቤቱ ገባ፣ እሷም ቤቷ ገባች። ከዛ ምንድን ነው ለካ ስልኳን ቤት ረስታው ሄዳ ነው። ስታይ 10 ጊዜ ገደማ ደውሏል። ውይ ትልና ትደውልለታለች።
ደንግጣ ማለት ነው።
ደንግጣ ቶሎ ብላ ስልኬን እኮ ትቼ ነው ስንት የደወልክ ምናምን ምናምን ነገሩ ይገለበጣል።
እሱ ወዲያው አነሳ ማለት ነው። ስትደውልለት አነሳ።
ሲደውልም አነሳ።
ስለዚህ ገና ከጅማሬው ራሷ
ስልኬን ምክንያቱም ደንግጣለች፣ እንዳው ታስታውሳለች። እና ደግሞ ሲያልፍ እኮ ያን መደወሉ እኮ እንትን መፈለግ ነው፣
ልክ ነው። ሰላም ልክ ነው።
መስማማትን ነው። እሷም ደግሞ መንገዱ ተከፈተላት፣ ደስ አላት እና ደወለች፣ ተነጋገሩ። ምንድን ነው እዚህ ጋር ለምሳሌ እሱ አሁንም assume ያደረገው ስልኩን ይዛለች ነው። ስልኩን ይዛ አላነሳችም ነው እንግዲህ እዛ ውስጥ።
ያላነሳችበት ምክንያት ደግሞ ትናንትና ከሰመመን ጋር በተነጋገርንበት ጊዜ
ሳይስማሙ ስለተለያዩ በቃ አመራለች ማለት ነው። በቃ ላትመለስ በቃ
በዚህ ምክንያት የራሱን ውሳኔ ሊወስን
እሱም ደግሞ ሌላ መንገድ መቀየስ ጀምረዋል። እንግዲህ ካልሆነ ምን አደርጋለሁ ያለ እና እነኚህ እይታዎችም አሉ። አንድ ነገር እንዴት ነው የምናየው? እኔ ድሮ ትምህርት ቤት ሆነን elementary ትምህርት ቤት high school ም ሆነን ያው ቅጣት ነበር አይደለም።
ተማሪ
አንድ የምናስተምረው አንድ የምንወደው አስተማሪ አለ፣ የምንፈራውም አስተማሪ አለ። ተማሪ ይቀጣል። እሱ ብዙ ጊዜ መቅጫ ምንድን ነው ሽመልም እንጨት ነው፣ ቀጠን ያለ ከአርጩሜም ያለፈ ነው።
አርጩሜ አይነት ነገር ነው።
ግን ቀጠን ያላለ ወፈር ያላለ ደግሞ ወፈር ያላለ ትንንሾችን በዛኛው በትንሹ ነው የሚቀጣው። ጎረምሳ ምናምን የሚለው በዛ ነው የሚመታው፣ በትልቁ እንደዚህ መድቦ ነው ያስቀመጠው። አሁን ለምሳሌ የኔ እናት ደግሞ ያው የማድ ቤት ዕቃ እንዲሟላላት ነው የምትፈልገው። አንድና ሁለት ብቻ ሳይሆን ብዙ ድስቶችም ቢሆኑ 10፣ 20፣ 30 በየአይነታቸው። አንድ መንገድ ላይ አየሁኝ። እኔ ያንን ሳይ እናቴ ይሄ ጥሩ ማማሰያ ነው አለች። ይሄ ጥሩ ማማሰያ ነው። ያንን አስተማሪ ስሙን ያሱ ቢሆን ያ ቢሆን እቺ ጥሩ መቅጫ ናት ብሎ ነው የሚያየው።
አስተማሪያችሁ ተገራፊው
እና እይታችንን ይሄ እንደ ምሳሌ የማቀርበው ነው። ለምሳሌ ስዕል አሁን በስዕል ላይ ነው የሚያየው። አንድ እንደዚህ ይሄ አራት ማዕዘን ከውጭ ደግሞ አንድ ከፍ ላቅ ያለ አራት ማዕዘን እንዲህ ተሰርቶ እዛ ማዕዘን ማዕዘኖቹ ጋር ብናገናኛቸው ያንን ጠየኩኝ ብዙ ቦታ ምን ታያላችሁ ሲል አንዳንዱ ይሄ ኮሪዶር ነው የማየው አለ። ሌላው ደግሞ box camera ነው የማየው አለ። ሌላው ደግሞ የፎቶግራፍ frame ነው የማየው አለ። ሌላው የከሰል ምድጃ ላይ የሚቀመጥ ነው።
እኔን አሁን እንደሱ ብትለኝ እንትን ነው አሸዋ ማራገፍ።
አዎ፣ በዛ ላይ እንኳን ያነሳሁት ንጉሴን ብትጠይቁት ይሄንን ወንፊት ነው የሚለው አልኳቸው። ለምንድን ነው ብዬ ሳስረዳቸው አባቱ ወፍጮ ቤት አላቸው እና እዛ ያየውን ነው የሚላችሁ እያልኩኝ ገለጥኩ። ያንኑ ነገር በተለያየ መንገድ ነው የሚታየውና አንዱ ነገር
አንዱ ነገር ማለት ነው። የተለያዩ ሰዎች በተለያየ መንገድ ሊረዱት ይችላሉ።
ስለዚህ
ለመረዳት ደግሞ ከኋላ የሆነ ነገር አላቸው ማለት ነው።
ልክ ነው። ሁሉም ተቀማጭ ትዝታ ይዞ ነው የሚመጣው። በዛ ነው የሚተረጉመው። እና ይሄም ያም ሊሆን ይችላል ብሎ ማሰብ ጥሩ ነው። እና የበለጠ ለማጥራት ለምሳሌ ወንፊት ለማለት አጠገቡ የእህል ኩንታል ወይም እንደዚህ ካለ ወደዛ መሄድ፣ ኮሪዶር ነው ለማለት ምናልባት የሰው ስዕል ከሩቅ ካለ ሰው እየመጣበት አብሮ ያለውን ዙሪያ ያገባውንም
አንድ ሁለት የሆኑ ነገሮችን መቃኘት ጥሩ ነው።
ልክ እንዲሁ ግንጥል ያለችዋን ብቻ አይቶ ይሄ ነው ብሎ ማለት አንደኛ የ perception ም ግጭት ያመጣል። ሁለተኛ የመፈለግም ነገር፣ አንተ እየፈለግክ ሌላው ካልፈለገ ይሄም ግጭት ያመጣል። አንተ የፈለግከው አንድ ነገር ሲቀርብ እየፈለግከው ሳለ አይ አያስፈልገንም ብትል ድንገት እኔ እናንተ አንድ ቦታ ሄደን
የፍላጎትም አለመጣጠም ወይም
አብሮ አለመትመም እና አንተ ባትፈልግ እስቲ እነሱን እስቲ ማለት ነው ያለብህ እንጂ assume ማድረግ የለብህም። እኔ ካልፈለጉት ሌላውም አይፈለገውም ብሎ እነኚህ ነገሮች እንደው አነስ በቅርብ ልናያቸው የሚችሉ በሚል ነው። ፍላጎት አንዱ ነው።
ፍላጎት አንዱ ነው።
ከዛ assumption ያልነው ወሰዳችን፣ ወሰዳ እንዲህ ነው ብለን የወሰድነው ወሰዳችን፣ ሌላው expectation ኣችን፣ ሌላው እይታችን ወይም perception ኣችን። እነኚህ ነገሮች በየጊዜው በየዕለቱ ሊፈጥሩብን የሚችሉ ነገሮች ናቸው። ወይም ስምረት በመካከላችን እንዲሰምር የሚያደርጉ ወይም የሚያወላክፉ፣ አንድነታችን የሚያወላክፉ ሊሆኑ፣ የሚያዘናፍሉ ሊሆኑ ይችላሉ እና እነኚህም ነገሮች አሉ ለማለት ያለ
ጥንቃቄ ማድረግ አለብን ማለት ነው። በተለይ በማህበረሰብ
በማህበር ስንሆን
እነዚህ ነገሮች ከኛ ጋር ያሉ ናቸው፣ የተዋሃዱ ናቸው።
ናቸው፣
ለዚህ ደግሞ መነሻ የሚሆን ደግሞ ከኋላ ያስቀመጥናቸው ነገሮች አሉ። ስለዚህ እነዚህ ተደምረው ህብረታችን እንዳያላሉ፣ እንዳያናጉ፣ እንዳይሸረሽሩ ጥንቃቄ መደረግ አለባቸው የሚል
እነኚህ ነገሮች ልብ ማለት፣ በአእምሯችን በስተጀርባ ልብ ማለት ጥሩ ነው። ይዘናቸው መሄድ።
ለሁለቱም ነው ልብ ማለት ወይም ለሶስቱም ነው። አንዱ ለግለሰቡም ይሄኛው ለሚያደርገውም ደግሞም ሌላ ካጠገቡ ላለውም ሰው ጭምር ነው።
አይ እያንዳንዱ ያን ልብ ካለው እኮ ሁሉም ልብ ብሎታል ማለት ነው። ይሄ ደግሞ በትምህርት ቤት በክፍል ጓደኞቻችን መካከል ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ በማህበረሰብ፣ በኮሚቴ ውስጥ ሊሆን ይችላል። በየትኛውም አይነት ማህበራዊ መስተጋብር በሚካሄድበት፣ interaction በሚካሄድበት ሁሉ እነኚህን ከኋላ አስቀምጦ እያኖሩ መንቀሳቀስ ጥሩ ነው ለማለት ነው። ልብ ካላልናቸው፣ ዋጋ ካልሰጥናቸው ያው አላስፈላጊ የሆነ ግጭቶችን፣ ፍልሚያዎችን ያመጡብናል።
እንደው ሌላ የመቀነሻ መንገድ አለ። እነዚህ ነገሮች በተመለከተ ተፈጥሯዊ ናቸው፣ የሚገለጡ ናቸው እና ግን ደግሞ ማህበሩ እንደው ከልብ ባለፈም ነገር የሚያስበው ነገር አለ ወይ?
እያደርን እያደርን የምንረዳቸው ናቸው። ማለት ልብ ማለት አሁን ከደረሰብን እንማራለን። አንድ ጊዜ አስታውሳለሁ፣ ሎስ አንጀለስ ቤተክርስቲያን የእዝን ፕሮግራም የስነ ስርዓት ላይ መልእክት እንዳቀርብ ተጠይቄ ተመድቤ እያቀረብኩ ነበር። በዛ ላይ ያው ወንጌላውያን አሉ፣ ከዛም ውጭ ሆኑ አሉ እና መልእክት እያቀረብኩ ሲሄድ አንድ የማነሳቸው አንድ አምስት ነጥቦች ነበሩ። እርግጥ በመሰረቱ አላረዝምም፣ ቢሆንም እንዳይረዝምባቸው የሚል ነገር አለኝ በውስጤ። ነጥቦቹንም ግን ማንሳት ነገሩን ጥሩ ይቋጨዋል ለሁሉም በሚሆን መልኩ። ሶስተኛ ነጥብ እንዳነሳው የተወሰኑ ሰዎች ብድግ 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 እያሉ ወጡ። አንድ አራት አምስት ሰዎች ብድግ ብድግ እያሉ ወጡ። አይ ተሰላችሁ ብዬ ቶሎ ብዬ ሁለቱን ነጥብ ሳላነሳ ቋጨሁት። ድንገት እኮ ነው የቆረጥከው አሉኝ። ከወጣን በላይ ምንድን ነው እኔ assume ያደረኩት? የኔ assumption ሰልችቷቸው ተራዝሞባቸው መውጣት ቀጠሉ። ስለዚህ በዚህ መልክ መቀጠል የለብኝም ብዬ ቶሎ ቋጨሁት። ለካስ ምንድን ነው ከበስተጀርባዬ screen አለ።
እሺ።
እና እነኚህ ሰዎች የወጡት መኪናቸው መንገድ ዘግቷል።
ኦ እሺ።
ይሄ የታርጋ ቁጥራችሁ ይሄ የሆኑ ትራፊክ ፖሊስ መጥቶ ሳይቀጣችሁ በፊት መኪናችሁን አንሱ የሚል ላይ ተጽፏል። እነኛ ብድግ ብድግ ያሉት ለካ መኪና ለማንሳት ነው።
የሚገርም ነገር ነው።
እንግዲህ እኔ ምንድን ነው እኔ assume ያደረኩኝ፣ እኔ assume ያደረኩት ሌላ ነገር ነው። በተመሳሳይ ሌላ ጊዜ እንዲሁ ደግሞ ይሄ በወጣቶች አካባቢ ነው ሳስተምር፣ በቃ የአንዷ ፊት በቃ ኩስትር ይላል፣ ምን ይላል፣ በቃ ይሄ ኤጭ አይነት የሚል ይመስላል። እና በቃ አንደኛ ለምን አልተመቸኝም። ከዛ በኋላ anyway እያዘን ቅር እየተሰኘሁኝ ጨረስኩኝ። እንግዲህ ኤጭታ መሰለኝ እኔ የእሷ ፊቷ reaction እንደዚህ መቁነጥነጥ ኤጭታ መሰለኝ። በኋላም ያው ወጣች።
እሺ።
በኋላ ከወጣች በኋላ መታ ስታናገረኝ ነገሩ ምንድን ነው? የወር አበባ ጊዜ ሆኖ ተቸግራ እንዳያመልጣት እየታገለች ለማስጨረስ።
እዚህ ደግሞ ትምህርቱ ጥሟት
ነው። ለካ እኔ ደግሞ ኤጭ እያለች መሰለኝ። እና ምን ለማለት ነው፣ አንዳንዴ assume የምናደርገውና እውነታው ልዩ ሊሆን ይችላል። ደግሞ አንዳንዶቻችን ቶሎ ብለን በአሉታዊው ነው የምንተረጉመው።
የምንተረጉመው።
እንደዚህ አይነቱንም ደግሞ ካለፈው እየተማርን ራሳችንን እየገራን መሄዱም ይበጃል ለማለት ያህል ነው። አንዴ ባበላሸነው ወይም ሲበላሽ ባየነው በሚቀጥለው ጊዜ እንደዛ እንዳይሆን እያልን ሌላ መጠበቂያ ቃታውን ቶሎ ሳንስብ መጠበቂያ እያደረግን ብንሄድ ጥሩ ነው ብዬ።
እንዲሁ አንድ ነገር ቅድም ከጠየቅነው አቅጣጫ ብናየው ብዬ ነው። ይሄ አንደኛ ዮሐንስ ምዕራፍ 1 6ና 7ና 7 ያለውን ይሄስ ከህብረትም አኳያ እንዴት እናየዋለን?
እሱማ መቼም ስለ ህብረትም ጠጋ ብለን እናያለን። አሁን ዝም ብለን ስለ ማህበር እያልን ነው። ክርስትናችን ገና ምንድን ነው? እያንዳንዳችን በግል እንመን እንጂ እይታው በማህበር ነው የምንታየው። ደግሞም መጽሐፉም ሲለን ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። ስለ ብልቶች ሲናገር እያንዳንዳችን ብልቶች ነን፣ አካሉ ግን ማን ነው? እርሱ ነው ስለሚል እና ስለ አካል ዋናው ትኩረት በአካል ላይ ነው፣ በማህበሩ ላይ ነው። እግዚአብሔር የኪዳን ሕዝቤ ነው የሚለው። በግለኝነት የግለኝነት ideology ወይም የግለኝነት ይሄ ስነ ልቡና እየናኘ ስለሄደ የክርስትናን ጽንሰ ሀሳብንም ወደ ግላዊ እየሳበብን ነው እንጂ በመሰረቱ አመን ተጨመርን ነው። ስናምን ወደ ክርስቶስ አካል ነው የምንጨምረው፣ ወደ ማህበር ነው የምንጨመረው። ያንን ነው የሚያጎላው። ጌታ ኢየሱስ ክርስቶስ ሲያስተምር የግል ጸሎት አይደለም ያስተማረው። አባቴ ሆይ በሰማይ የምትኖር አይደለም፣ አባታችን ሆይ በሰማይ የምትኖር እና በብዙሃን ነው ያሳየውና ስናምን በግል እናምናለን እንጂ ወዲያው ወደ ማህበር ውስጥ ነው የምንከተተው። የአዲስ ኪዳን ህብረተሰብ ነን። የኪዳን ህዝብ ነው፣ የኪዳን ህዝብ ነው የሚያስበው እግዚአብሔር። በአዲስ ኪዳንም የኪዳን ህዝብ ነው ያለው እና ክርስትናን ቶሎ ከኪዳኑ ህዝብ ጋር ከክርስቶስ ማህበር ጋር የሚገናኝ ነገር ነውና እና
I think ጥሩ ይመስለኛል። እንደውም እኔ አሁን ይህንን በደንብ ብናየው ብዬ ነው ማስበው። በህብረት ስለመኖራችን ከመጽሐፍ ቅዱስ መነሻ የሆነ ነገር አለን ወይ? ምንድን ናቸው እነሱ? እንዴት ነው የሚታዩት?
አንደኛ ወደ ልጁ
ስለ አካልም ስለ ማመናችን በግል ነው አልከን። ከዛ በኋላ ወዲያውኑ ደግሞ ወደ አካል ነው የምንጨምረው አልከን።
ወደ አካል ነው። ምክንያቱም ራሱ አንደኛ ቆሮንቶስ ምዕራፍ 12 ላይ ስንል ይህን ብንሆን ይህን ብንሆን እያንዳንዳችን አንዱን መንፈስ ሰጥተናል፣ ወደ ክርስቶስ አካል ተጨምረናል ነው የሚለው። ተጨምረናል ነው የሚለው ወዲያ እና አካል ናችሁ ይላል።
ሲነገር ደግሞ የመንፈስን አንድነት ለመጠበቅ ትጉ፣ እንዲህ አድርጉ፣ እርስ በርሳችሁ፣ እርስ በርሳችሁ፣ እርስ በርሳችሁ የሚለው በሽ ነው አዲስ ኪዳን ውስጥ። ይሄ ሁሉ የሚያሳየው የአብሮነት ነው፣ የአብሮነትን ነገር ነው። እና ወደ ልጁ ወደ ክርስቶስ ህብረት የጠራችሁ እግዚአብሔር ሲል ወደ ህብረት ነው የሚጠራን። እና ይሄ ክርስትናን በግል የሚታይ አይደለም። በግል አምነን ግን ከማህበር ጋር ተቆራኝቶ የሚታይ ጉዞ ነው። የሚታይ ጉዞ ነው። በግልም በማህበርም ስንል እያንዳንዳችን በውስጣችን መቼም በውስጣችን እንጓዛለን፣ እናድጋለን። የመንፈስ ፍሬ በውስጣችን መታየቱን እናያለን። ግን ያም ደግሞ ቶሎ ብሎ ከማህበር ጋር ይያዛል። ለምሳሌ የመንፈስ ፍሬ ከሚባሉት ውስጥ መካከል የተወሰኑ በእኛ ውስጥ የሚታዩ ቢሆኑም የሚበዙቱ ግን ከማህበር ጋር የተያዙ ነገር ናቸው።
ግንኙነት ያለው
ግንኙነት ያለው ነው። ፍቅር ቢል ለምሳሌ ሌላውን አያጣቅስም።
ልክ ነው። ለራስ ብቻ አይደለም።
እንዴ? የራስ ፍቅር ይገለናል እንዴ? በፍቅር ፍቅር እንጦዛለን እንዴ? ራሳችን መቼም እንደምንወደው የታወቀ ነው። አንተ በራስህ ፍቅር ልብህ አይጠፋም፣ ይጠፋል እንዴ? ስለዚህ ብዙዎች ከሌላው ጋር ነው የሚያጣቅሰው። ትዕግስት ከማን ጋር ያጣቅሳል?
ከሌላው
ከሌላው ጋር ነው የሚያጣቅሰው። እና ከሌሎች ጋር የሚያጣቅሰው ይበዛል፣ የመንፈስ ፍሬም ተብሎ በተዘረዘሩት ውስጥ ማለት ነው። እና እሱን እንደው ቀጥለን ብናየው፣ ሰፋ አድርገንም ብናየው ጥሩ ነው ብዬ ነው የማስበው።
ዛሬ እንግዲህ በአብዛኛው እየተመለከትን ያለነው በዋና ርዕሳችን ላይ ክርስቲያናዊ ጉዞ በግልም በማህበርም በሚለው ነው። የተለያዩ መነሻ የሚሆኑ ሀሳቦች ቀርበዋል። ስለዚህ በጣም ነው የምናመሰግነው። እግዚአብሔር ይህን እድል ስለሰጠን የእግዚአብሔር ስም ብሩክ ይሁን።